ሞላ አሸንፎ መጣ አበበ ቢቂላ።
The Jailan is coming and he's going to overtake him. Jailan takes gold for Ethiopia.
የዕለቱ የወጡ አዳዲስ ስፖርታዊ መረጃዎች፣
ግለ ታሪኮችና ስፖርታዊ ትውስታዎች።
Frank de Boer speelt de bal heel goed naar Dennis Bergkamp. Dennis Bergkamp. Dennis Bergkamp neemt de bal aan. Dennis Bergkamp. Dennis Bergkamp. Dennis Bergkamp. Dennis Bergkamp. Dennis Bergkamp.
ሰላም ጤና ይስጥልን ክቡራትና ክቡራን፣ ስፖርታዊ ጉዳዮችን የምታደምጡበት ሰዓት ላይ እንገኛለን። አብራችሁን ስላላችሁ ከልብ እናመሰግናለን። በሚቀጥሉት 30 ያክል ደቂቃዎች የተለያዩ ጉዳዮችን በሀገር ውስጥ እንዲሁም በውጭ ሀገራት እየነገርናችሁ ቆይታ የምናደርግን የሚሆነው። ከምንመለከታቸው ጉዳዮች መካከል በሀገር ውስጥ ወልቂጤ ከተማን የተመለከተ ጉዳይ እናነሳለን። በወልቂጤ ከተማ በኩል በፕሪሚየር ሊጉ እንግዲህ በሚቀጥሉት ጨዋታዎች ላይ ጨዋታዎቹ ሲጀመር ያለውን ጥንካሬ በቀጣይ የምንመለከተው ነው። ነገር ግን አሁንም ድረስ ልምድ አልጀመረም። ለምንድን ነው በስፋት የምንመለከተው ጉዳይ ነው። ከዛ በተጨማሪ የኢትዮጵያ ብሔራዊ ቡድኖችን እንመለከታለን። በወንዶችም በሴቶችም የምናነሳቸው ጉዳዮች አሉ። ከኢትዮጵያ ብሔራዊ ቡድን ጨዋታ ጋር በተያያዘ ሞሐመድ ሳላህ በኢትዮጵያ ብሔራዊ ቡድን እና በግብጽ ጨዋታ ላይ በጉዳት ምክንያት ከጨዋታ ውጭ እንደሚሆን ተሰምቷል። ሌሎችም የአትሌቲክስ ጉዳዮችን እንነግራችኋለን በቆይታችን። ከዛ ውጪ በውጭ ሀገራት በርከት ያሉ ጉዳዮችን የምናነሳ ነው የሚሆነው። እየተደረጉ ያሉ ጨዋታዎች አሉ። እነሱ ላይ ቆየት ብለን በስፋት የምንመለከታቸው ጉዳዮች አሉ። በኔሽንስ ሊግ እንዲሁም አገራት የተለያዩ የአቋም መፈተሻ ጨዋታዎችን እያከናወኑ ይገኛሉ። እነሱን እንመለስባቸዋለን። ከዛ ውጪ በተለያዩ ሀሳቦችም የምናነሳቸው ጉዳዮች አሉ። በተለይ ወቅቱ የዝውውር እንደመሆኑ በርከት ያሉ የዝውውር ጉዳዮችን እናነሳለን። አርሰናል ቤት ቆየት ብለን በተለያዩ ተጫዋቾች ጋር ስሙ እየተያዘ ይገኛል። ከነዚህ መካከል ጋብርኤል ኢየሱስ እንዲሁም ደግሞ አሌክሳንደር ዚንቼንኮ ከሲቲ አርሰናል የሚፈልጋቸው ተጫዋቾች ናቸው። በእነዚህ ጉዳይ ላይ እንግዲህ ተፎካካሪ ክለቦችን አላጣም። በዚንቼንኮ ጉዳይ አንድ የፕሪሚየር ሊግ፣ ሌላኛው የለንደን ክለብ፣ ሁለት የለንደን ክለብ እንግዲህ አንደኛውን ዚንቼንኮን አንደኛውን ደግሞ ጋብሪኤል ኢየሱስን ፈልጎ ብቅ ብሏል ተብሏል። አርሰናል ጥሩ ዜና አይመስልም። የማንቸስተር ዩናይትድ እንግዲህ መልማዮች ስካውቶች ወደ ዴንማርክና የኦስትሪያ ጨዋታ አምርተው ነበረ። አንድ ተጫዋችን ለመመልከት ነበረ። እንግዲህ በዚህ ጨዋታ ላይ የተመለከቱት ሌላም ተጫዋች አለ ተብሏል። አስበውት ከሄዱት ተጫዋችን በተጨማሪ እሱንም እንነግራቸዋለን። ሮበርት ሌቫንዶቭስኪ በባየር ሙኒክ አመራሮች ላይ እንዲሁም ስለ ክለቡም አሁንም እንግዲህ ያለቀ የሞተ ጉዳይ ነው፣ ለባየር ሙኒክ ያለኝ ነገር እንግዲህ አብቅቷል ሲል ተናግሯል። እንግዲህ ምን መልክ አለው የዚሁ የቀጣይ ጊዜ ቆይታው የሚለውን በስፋት እንዳስሷለን። ማውሪሲዮ ፖቸቲኖ በየሳምንቱ እየተሰናበትኩ እገኛለሁ ብለዋል። ይህንን ያሉት ለምንድን ነው የሚለውን እንነግራቸዋለን። ከፒኤስጂ ጋር በተያያዘ ዦዜ ወይም ደግሞ ዚነዲን የዜድ ዚዳን ወደ ቡድኑ ይመጣሉ በሚል እየተጠበቀ የሚገኝ ጉዳይ አለ። ባየር ሙኒክም ለማኔ ሌላ ዙር ጥያቄ ስለማቅረቡም ተሰምቷል። ከዛ ውጪ ከሪያል ማድሪድ ጋርም በተያያዘ ሌሎችም በርከት ያሉ የሚነሱ ጉዳዮች አሉ። ሌሎች አጫጭር ጉዳዮችንም እናነሳለን። በተለይ ደግሞ በዋናነት ዛሬ የተሰማ አንድ ትልቅ ጉዳይ አለ። በተለይ ለአርሰናል ደጋፊዎች እንደ መጥፎ ዜናም እየተነገረ የሚገኝ ነው። ምክንያቱም ደግሞ ቡካዮ ሳካ የአርሰናል አይን እንደማለት ነው። በአሁኑ ሰዓት ላይ አርሰናል ያለው እንግዲህ ወሳኙ ምርጡ ተጫዋች እሱ ነው። እሱን ለመውሰድ እንግዲህ ክለቦች እንቅስቃሴ እያደረጉ ይገኛሉ። ከነዚህ መካከል ማንቸስተር ሲቲ ቡካዮ ሳካን እንግዲህ ለማስፈረም እንቅስቃሴ መጀመሩ ተሰምቷል። ሌሎችንም ጉዳዮች እየነገርናችሁ እንቀጥላለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
Torres is in here, and Fernando Torres scores for Spain. And what was Jens Lehmann?
ተመልሰን ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን እያነሳን እንገኛለን። በሀገር ውስጥ ጉዳዮቻችን የምንጀምረው ከኢትዮጵያ ብሔራዊ ቡድን ጨዋታ እናስቀድማለን። የኢትዮጵያ ብሔራዊ ቡድን እንግዲህ በቀጣይ ከቀናት በኋላ ከነገ በስቲያ የሚያደርገው ጨዋታ ለሐሙስ ዕለት የግብጽ ብሔራዊ ቡድን እዛው ማላዊ ላይ የሚገጥምበት ጨዋታ ይጠበቃል። እንግዲህ በዚህም ለአፍሪካ ዋንጫ ማጣሪያ ሁለተኛውን ጨዋታ ነው የሚያካሄደው። ልምምዶቹንም እያከናወነ ይገኛል። በቢሾፕ ማኬንዜ ቤት ሜዳ ላይ እንግዲህ ትናንትናም ልምዱን አከናውኖ ነበረ አመሻሽ ላይ። ከዛ ውጭ በቀጣይ ቀናትም እንግዲህ ከጨዋታው ጋር በተያያዘ በደንብ የሚጠበቁ ጉዳዮች አሉ። ከግብጽ ብሔራዊ ቡድን ጋር በተያያዘ ግን ሞሐመድ ሳላህ በጉዳት ምክንያት በኢትዮጵያ ጨዋታ ላይ አይሰለፍም ተብሏል። እንግዲህ የሊቨርፑል ዶክተሮች፣ የሕክምና ባለሙያዎች የምርመራ እንዲያደርግ ሞሐመድ ሳላን ጠይቀውት እምቢ ብሎ ነበረ። ነገር ግን እንግዲህ scan ሲደረግ ጉዳቱ እንዳለበት ተረጋግጧል። በዚህም ጨዋታው ላይ እንደማይኖር እየተነገረ ነው የሚገኘው። ከዚህ ጋር በተያያዘ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ የሚያደርገው የሁለተኛ ማጣሪያ መርሃ ግብሩ ይጠበቃል ከግብጽ ብሔራዊ ቡድን ጋር። የግብፁ አምበል፣ የብሔራዊ ቡድኑ አምበል፣ የሊቨርፑልም ወሳኝ ተጫዋች ሙሐመድ ሳላ በጉዳት ምክንያት ከጨዋታው ውጪ እንደሆነ ተሰምቷል። ነገር ግን ቡድኑ፣ የግብጽ ብሔራዊ ቡድን ሙሐመድ ሳላም ባይኖር በጣም ጥሩ ጥሩ ቡድን እንደሆነ ማንሳት ይቻላል። በኢትዮጵያና በግብጽ መካከል ሐሙስ የሚደረገው ጨዋታ፣ ሰኔ 2 ላይ የሚደረገው ጨዋታ የአፍሪካ ዋንጫ ማጣሪያ ሁለተኛ መርሃ ግብር ነው። የስቴዲየም መግቢያ ትኬት እንግዲህ በተለያየ መልኩ እየተሸጡ ይገኛሉ። ነገር ግን እስካሁን የኢትዮጵያ እግር ኳስ ፌዴሬሽን ምንም አይነት የስቴዲየም መግቢያ ትኬቶችን እንዳላዘጋጀ እያስታወቀ ይገኛል። የኢትዮጵያ እግር ኳስ ፌዴሬሽን ከማላዊ መንግስት ጋር፣ ከማላዊ እግር ኳስ ፌዴሬሽን ጋር በመተባበር ጭምር እንግዲህ በርካቶች ሞሐመድ ሳላንም ለማየት ወደ ስቴዲየም ይገኛሉ። በስቴዲየምም ልንመለከታቸው እንችላለን ተብሎ ነበረ። ነገር ግን ሞሐመድ ሳላህ ባይኖርም ትኬቶችን ለመሸጥ የኢትዮጵያ እግር ኳስ ፌዴሬሽን መጠነኛ ገቢም ለማግኘት ከዚሁ ጨዋታ በሜዳው ማድረግ የነበረበት ጨዋታ ነው። ነገር ግን ከሜዳው ውጪ ኢትዮጵያ በቂ ስቴዲየም እንደሌላት ይታወቃል። በዚህ ምክንያት ነው ጨዋታው ወደዛ እንዲሄድ የተደረገው። በዚህ ምክንያት እንግዲህ ጨዋታው ላይ ሞሐመድ ሳላህ በማይኖርበት ጨዋታ ነገር ግን የሞሐመድ ሳላን እንዲሁም በምስሉ ላይ እንደተመለከትነው የአቡበከር ናስርን ምስል በማድረግ ኢትዮጵያ ከግብጽ የሚደረገውን ጨዋታ እንግዲህ በማላዊ 3000 ፍራንክ በስቴዲየም መደበኛ መግቢያዎች፣ VIP ደግሞ 15,000 ያክል፣ እንዲሁም ሌላኛው የ VIP ከፍ ያለው ደግሞ በ20 ሺህ ይሸጣል። የመኪና ማቆሚያ 500 በሚል ትኬቱ ላይ ያሳያል። ነገር ግን የኢትዮጵያ እግር ኳስ ፌዴሬሽን በጨዋታው ላይ ምንም አይነት የትኬት ሽያጭ እንደሌለ አስታውቋል። በቀጣይም ሌሎች ተጨማሪ ጉዳዮች ከብሔራዊ ቡድኑ ጋር በተያያዘ ሲወጡ ወደ እናንተ የምናደርስ ነው የሚሆነው። ከዚህ ውጭ ሌሎች ጉዳዮችን በሀገር ውስጥ ለመመልከት ያክል ወልቂጤ ከተማን የተመለከተ ጉዳይ እንንገራችሁ። የፕሪሚየር ሊጉ ክለብ ወልቂጤ ከተማ አሰልጣኝ ተመስገን ዳናን ቀጥሮ የበለጠ ጥሩ እየተንቀሳቀሰ ይገኛል። በሊጉ ላይም እንግዲህ ወልቂጤ ከተማ በሚቀጥለው የውድድር ዘመንም ላይ በሊጉ ላይ ለመቆየት እንዲሁም ዘንድሮም የተሻለ ደረጃን ይዞ ለማጠናቀቅ ቡድኑ ጥሩ ጥሩ ተጫዋቾች ያሉት እነ ጌታነህ ከበደን እየመሰሉ በፕሪሚየር ሊጉ ላይ እንግዲህ ጥሩ ልምድ ያላቸው፣ በኢትዮጵያ ብሔራዊ ቡድንም ጭምር በርካታ ዓመታትን ማገልገል የቻሉ ተጫዋቾችም ጭምር እንግዲህ በቡድን ውስጥ አሉ። ነገር ግን አሁንም ከወልቂጤ ጋር በተያያዘ ችግር እያጣው አይገኝም። እንግዲህ በተለያዩ ችግሮች እየተፈተነ ይገኛል። አሁንም ልምምድ እስካሁን አልጀመሩም ተብሏል። ሰኔ 7 ቀን ይጀመራል። እንግዲህ ከቀናት በኋላ የሚጀመረው ጨዋታ የፕሪሚየር ሊጉ ጨዋታዎች ይጠበቃሉ። የመጨረሻ አምስት መርሃ ግብሮች ናቸው በባህር ዳር ስቴዲየም የሚከናወኑት። በዚሁ እንግዲህ በአፍሪካ ዋንጫ ማጣሪያ ጨዋታ ምክንያት ነው ሊጉ የተቋረጠው። ከተቋረጠበት ደግሞ ሰኔ 7 ይጀምራል። የኢትዮጵያ ፕሪሚየር ሊግ ውድድር አብዛኞቹ ክለቦች ከቀናት በፊት እንግዲህ ዝግጅቶቻቸውን በመጀመር እየሰሩ ይገኛሉ። በአሰልጣኝ ተመስገን ዳና የሚመሩት እንግዲህ ሰራተኞቹ ለተጫዋቾቻቸው ለቀናት ረፍት በመስጠት ባሳለፍነው ሰኞ ዝግጅት ለመጀመር ሁሉንም የቡድኑ አባላት ወደ ባህር ዳር እንዲጓዙ ጥሪ ተላልፎ ነበር። ሆኖም እንግዲህ እስካሁን ድረስ አሰልጣኝ ተመስገን ዳናም ሆነ ምክትላቸው ብቻ በመሆን የተቀሩት የቡድን አባላት ይመጣሉ በማለት ቢጠብቁም ወደ ቡድኑ ልምምድ እንዳልመጡ ተሰምቷል። ተጫዋቾቹ ተሰባስበው ዝግጅት ያለመጀመራቸው ምክንያት ምን እንደሆነ እንግዲህ እስካሁን በግልጽ የተቀመጠ ነገር የለም። የ3 ወር ደሞዝ እንዳልተከፈላቸው ይታወቃል። ክፍያው እስካልተፈጸመ ድረስ ደግሞ ወደ ባህር ዳር እንደማይጓዙ እንዲሁ አንዳንድ የቡድኑ አባላት ገልጿል። እንግዲህ በቀጣይም ደብዳቤ ተፈራርመው ለኢትዮጵያ እግር ኳስ ፌዴሬሽን እንዲሁም ለክለቡም በደብዳቤ እንደሚያሳውቁ ተናግሯል። አሰልጣኝ ተመስገን ዳና ዝግጅት ለመጀመር በሚገባው ጊዜ አለመጀመራቸውን ተከትሎ ከዚህ በኋላ ለሚፈጠረው ማንኛውም ነገር ኃላፊነቱን እንደማይወስድም በደብዳቤ ለክለቡ አስታውቋል። በክለቡ በኩል በዚህ ጉዳይ ዙሪያ እንግዲህ ፕሬዝዳንቷ ወይዘሮ ጸገነት ፍቃዱ እንግዲህ የሰጡት ሀሳብ የለም፣ እስካሁን ያሉት ነገር የለም። እንግዲህ በቀጣይ ወልቂጤ ከተማ በጣም ዘንድሮ በፕሪሚየር ሊጉ ላይ ዋንጫ ፉክክሩ ላይ ሌሎችም የሚነሱ ጉዳዮች አሉ። በዋንጫ ፉክክሩ ብቻ አይደለም። ከዛ በተጨማሪ ላለመውረድም በሚደረገው እያንዳንዱ እንቅስቃሴ ላይ ወልቂጤ ከተማም እዚሁ ውድድር ላይ ያለበት ቡድን እንደሆነ ይታወቃል። የበለጠ ግን ራሱን ማጠናከር የሚኖርበት ይመስላል። ከወልቂጤ ጋር በተያያዘ እንደዚህ አይነት ክፍተቶችን ደግሞ ፈጽሞ ሊያስወግድ ይገባል። በሊጉ ላይ በነበሩ 25 ሳምንታት ላይ እንግዲህ ወልቂጤ ከተማ በደረጃ ሰንጠረዡ 11ኛ ደረጃ ላይ ይገኛል። እንግዲህ ከ30 ነጥቦችን ይዞ ነው የተቀመጠው። ከወራጅ ቀጠና ከሚገኘው አዲስ አበባ ከተማ በ5 ነጥብ ብቻ ነው ከፍ ብሎ የተቀመጠው። ይህም ቡድኑን ከስጋት ነፃ የሚያደርገው አይደለም። ስለዚህ ቡድኑ የበለጠ ራሱን አዘጋጅቶ የበለጠ ጠንካራ ልምዶችን አድርጎ ወደ ጨዋታዎች መመለስ ያለበትም ይመስላል። ከዚህ ጋር በተያያዘ በቀጣይ ቀናት ላይም ተጨማሪ ጉዳዮችን ከቡድኑ ጋር በተያያዘ ወደ እናንተ የምናደርስ ነው የሚሆነው። አትሌቲክስ ላይ አንድ ሁለት ጉዳዮችን እንንገራችሁና ወደ ሌሎች ጉዳዮቻችን እናልፋለን። በአትሌቲክስ በኩል ሲሸልስ ይገኛል። የኢትዮጵያ ልዑክ እንግዲህ የአፍሪካ አትሌቲክስ ሻምፒዮና እየተጠበቀ ይገኛል። በ22ኛው አፍሪካ አትሌቲክስ ሻምፒዮና ላይ ኢትዮጵያን ለመወከል፣ ይቅርታ፣ ሞሪሸስ የሚገኘው የአትሌቲክስ ቡድናችን እንግዲህ ቀለል ያሉ ልምዶችን በዛው በዛሬ ማለዳም አከናውኗል። በስቴዲየም ውስጥ በማካሄድ ሁሉም የቡድን አባላት በመልካም ጤንነት ላይ ይገኛሉ። በቀጣይ ውድድሮቹ ሲጀመሩ በደንብ የሚጠበቁ ጉዳዮች ይኖራሉ። እንግዲህ ኦሬገን ላይ 2022 ላይ ደግሞ የኢትዮጵያውያን እንግዲህ ሴት አትሌቶች የ10,000 ሜትር ተወዳዳሪዎች ማጣሪያ በሄንግሎ ተደርጎ ነበር። ለተሰንበት ግደይ፣ እጅጋየሁ ታዬና ቦሰና ሙላት በሄንግሎ የማጣሪያ ውድድር 10,000 ሜትሩን ከሁለተኛ እስከ አምስተኛ ደረጃ ባለው የገቡ አትሌቶች ናቸው። እንግዲህ በቀጣይም ተሳትፏቸውን ማረጋገጥ ችሏል። እዚሁ አትሌቲክሱ ላይ ከተመለከትናቸው ጉዳዮች መካከል የሚጠቀሱ ናቸው። እንቀጥላለን። አብራችሁን ስላላችሁ ከልብ እናመሰግናለን። ካፍታ ቆይታ በኋላ ስንመለስ ወደ ውጭ ሀገራት ጉዳዮቻችን እናልፋለን። በውጭ ሀገራት በርከት ያሉ የዝውውር ጉዳዮችን እናነሳለን። ፖል ፖግባ የተለያዩ ቅድመ ሁኔታዎችን አስቀምጧል ስለ ቀጣይ ቡድኑ ሲናገር፣ ሌሎችም በዝውውር ጉዳዮች የምናነሳቸው ጉዳዮች አሉ። ሬናቶ ሳንቼዝ በአርሰናል በኤሲ ሚላን የሚፈለግ ተጫዋች ነው። ሌሎችንም ተጫዋቾች እንዲሁ በዝውውር ዜናዎች እያነሳን ቆይታ የምናደርግ ነው የሚሆነው። ሌሎች አጫጭር ጉዳዮችንም ይዘናል። አብራችሁን ቆዩ።
Luis Suarez! Inevitable! Magical! Genius! He scores against Norwich City again! It's spectacular again!
ተመልሰን ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን ያነሳን እንገኛለን። እንግዲህ ወደ ውጭ ሀገራት ጉዳዮቻችን ነው የምናልፈው። በውጭ ሀገራት ከምንመለከታቸው ጉዳዮች መካከል እንግዲህ ከሰሞኑ የኔሽንስ ሊግ ጨዋታዎች እንዲሁም የተለያዩ የአቋም መፈተሻ ጨዋታዎች እየተደረጉ ይገኛሉ። የአፍሪካ ዞን ላይ ኢኳቶሪያል ጊኒና ሊቢያ ያደረጉት ጨዋታ ኢኳቶሪያል ጊኒ 2-0 አሸንፋለች። የአፍሪካ ዋንጫ የማጣሪያ ጨዋታ ነበረ። በኔሽንስ ሊግ ላይም ትናንትና ክሮኤሽያና ፈረንሳይ 1-1 በሆነ ውጤት ጨዋታቸውን አጠናቋል። ክራማቲች እንዲሁም ደግሞ ራቢዮት ሁለቱን ግቦች ለክሮኤሽያና ለፈረንሳይ ያስቆጠሩ ተጫዋቾች ናቸው። ትናንትና ኦስትሪያና ዴንማርክ ጨዋታቸውን አድርገው ነበረ። ሁለት ተጫዋቾችን ለመመልከት የማንቸስተር ዩናይትድ ተወካዮች ስካውቶች በዚህ ተገኝተው ነበረ። ትናንትናም የኦስትሪያ እንግዲህ የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበሩት ጊዜያዊ አሰልጣኝ እንግዲህ ራልፍ ራንግኒክ ኦስትሪያን እየመሩ ወደ ሜዳ ገብተው ነበር። ሁለተኛ ጨዋታቸውን በሽንፈት አጠናቋል። ኦይቤ እንዲሁም ደግሞ ስትራይገር ሁለቱን የዴንማርክ ግቦች አስቆጥሯል። ዴንማርክም 2-1 አሸንፋለች። በዝውውር ዜና ላይ የምንመለስበት ጉዳይ ነው ከዚሁ ጋር በተያያዘ። ከዛ ውጪ ዛሬ የሚደረጉ ጨዋታዎችንም እናነሳለን። ከነዚህ ጨዋታዎች መካከል እንግዲህ አንደኛው የጀርመንና የእንግሊዝ ጨዋታ እየተጠበቀ ይገኛል። በአሊያንዝ አሬና ጀርመን ከእንግሊዝ ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያከናውናሉ። ጣሊያን ከሃንጋሪም እንዲሁ ሌላኛው መርሃ ግብር ነው። በዚሁ በአፍሪካ ዋንጫ የማጣሪያ ዞኖች ላይ ደግሞ ዛምቢያና ኮሞሮስ፣ ሩዋንዳ ከሴኔጋል የሚያደርጓቸው ጨዋታዎች ይጠበቃሉ። በዚሁ ወደ አጫጭር ጉዳዮቻችን እንለፍ። ከምንመለከታቸው ጉዳዮች መካከል ፖል ፖግባን የተመለከተ ጉዳይ እናስቀድማለን። ፖል ፖግባ የተለያዩ ቅድመ ሁኔታዎችን ለሚቀጥለው ክለቡ አስቀምጧል። እስካሁን ውሳኔ አልወሰነም። አሜሪካ ይገኛል። የተለያዩ እንግዲህ የእረፍቱ ጊዜ ላይ ይገኛል፣ እየተዝናናም ይገኛል። ከፖል ፖግባ ጋር በተያያዘ እንግዲህ በቀጣይ ወደ የትኛው ክለብ ሊያመራ ይችላል የሚለው የሚጠበቅ ነው። ፓሪስ ሰን ዠርማን አንደኛው የተጫዋቹ ፈላጊ ነው። ከዛ በተጨማሪ እንዲሁ ሪያል ማድሪድ እና ዩቬንቱስም ቀንደኛ የተጫዋቹ እንግዲህ ፈላጊዎች ናቸው። ከዚህ ጋር በተያያዘ በየትኛው ክለብ ልንመለከተው እንችላለን የሚለው ትልቁ ጥያቄ የሆነ ጉዳይ ነው። ከዚህ ጋር በተያያዘ ግን ፖል ፖግባ ያስቀመጣቸው ነገሮች አንደኛው በሚቀጥለው የውድድር ዘመን የትኛውም ክለብ ውስጥ ልጫወት ሽንፈት ወይም ደግሞ ዋንጫ ማጣት አይደለም፣ ነገር ግን ልንሸነፍ እንችላለን፣ ጥሩ መጫወት እፈልጋለሁ፣ ከዛ በተጨማሪ ግን ደስተኛ መሆን እፈልጋለሁ ብሏል። እንግዲህ ደስተኛ እንዳልሆነ በማንቸስተር ዩናይትድ የሚያሳይ አስተያየት ነው የሰጠው። በክለቡ ደስተኛ ሆኜ ነው መጫወት የምፈልገው፣ ከዛ ውጪ በክለቡ ላይ በሚኖረኝ በቀጣይ በምፈርምበት ክለብም ማሸነፍ ወይም ደግሞ ማሸነፍ ይፈልጋል። ነገር ግን ዋነኛው ትኩረቱ ከማሸነፍም በላይ ደስተኛ መሆኑን እንደሚያለም ተናግሯል። ከዚህ በኋላ እንግዲህ ትልቅ ኮንትራት ይቀርብለታል ተብሎ አይጠበቅም። የመጨረሻው ትልቁ ኮንትራቱ ነው። 29 ዓመቱ ላይ ይገኛል። June 30 ላይ ደግሞ የማንቸስተር ዩናይትድ ኮንትራቱ ይጠናቀቃል። የያዝነው የፈረንጆች ወር ሲጠናቀቅ ማለት ነው። በቀጣይ በየትኛው ክለብ ልንመለከተው እንችላለን የሚለው የሚጠበቅ ነው። እንግዲህ ከራሴ ምርጡን ነገር ማግኘት እፈልጋለሁ። እንግዲህ ሁሉ ነገር ወደ ጎን በመተው ከራሴ በጣም ጥሩን ምርጡ ነገር ማሳካት ነው የምፈልገው። ጊዜ ሊወስድ ይችላል እንግዲህ፣ ነገር ግን ለዛ ምርጥ ለሆነው ነገር ነው ራሴን እያዘጋጀው የምገኘው ብሏል። እግር ኳስን መጫወት እፈልጋለሁ፣ በእግር ኳስም መዝናናት እፈልጋለሁ ሲልም ተናግሯል። እንግዲህ ፖል ፖግባ 2011 ላይ ነበር ወደ ማንቸስተር ዩናይትድ ዋናው ቡድን ያደገው። 16 ዓመቱ ላይ እያለ ሰር አሌክስ ፈርጉሰን ወደ ዩቬንቱስ እንዲሄድ ለቀውት ነበር። እንግዲህ compensation payment ብቻ ነበር 1.5 ሚሊዮን ፓውንድ የተከፈለበት ለታዳጊው። ከዛ በኋላ እንግዲህ ፖግባ በማንቸስተር ዩናይትድ በድጋሚ በ89 ሚሊዮን ፓውንድ የዓለም ሪካርድን ሰብሮ 2016 ላይ ተመልሶ ነበረ። 39 ግቦችን ከዛ በኋላ አስቆጥሯል ባለፉት 6 ዓመታት ላይ። እንዲሁ ደግሞ 51 ለግብ የሆኑ ኳሶችን አቀብሏል። 233 ጨዋታዎችን አድርጎ ደስተኝነት የቀጣይ እቅዱ እንደሆነ ፖል ፖግባ እየተናገረ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። ሮበርት ሌቫንዶቭስኪን የተመለከተ ጉዳይ ደግሞ እናንሳ። ሌቫንዶቭስኪ አሁንም ለባየር ሙኒክ አመራሮች በትክክል ራስ ምታት እየሆነባቸው ይገኛል። እንግዲህ እኔን የማይለቁኝ ከሆነ ቀጣይ የትኛው ተጫዋች ነው ወደ ሙኒክ መሄድ የሚፈልገው ሲል እንግዲህ ተናግሯል። እንግዲህ በውስጤ የሆነ አንድ ነገር የሞተ ያለ ነገር አለ ብሏል። ይህም ከባየር ሙኒክ ለመጫወት ካለው ስሜት ጋር የተያዘ ነው። መልቀቅ ብቻ ነው የምፈልገው ብሏል። ይህ ደግሞ በግልጽ ያስቀመጠው ጉዳይ ነው። ወደ ባርሰሎና መሄድ እንደሚፈልግ ተናግሯል። 33 ዓመቱ ላይ ይገኛል። እንግዲህ ለክለቡ ባለፈው ወር መጨረሻ ላይ ወይም ደግሞ አሁን የ June ወርን ጀምረናል። የ June ወር መግቢያ ላይ ጥያቄ አቅርቦ ነበር ለባየር ሙኒክ አመራሮች ክለቡ እንዲለቀው፣ እንግዲህ ወደ ባርሰሎና መሄድ እንደሚፈልግ ተናግሮ ነበረ። እንግዲህ loyalty ወይም ታማኝነት፣ መከባበር እያሉ ነገሮች መኖር አለባቸው ሲልም ተናግሯል። እንግዲህ ባየር ሙኒክ እኔ ሊሰማኝ አልፈለግም። እስከ መጨረሻው ድረስ ከባየር ሙኒክ ጋር ተነጋግረናል፣ ነገር ግን ሊሰሙኝ አልፈለጉም ብሏል። በውስጤ ያለቀ ያበቃለት ነገር አለ። ከዚህ ውስጥ መውጣት ፍላጎቴ አይደለም፣ ነገር ግን ወደ ባርሰሎና መሄድ ነው ፍላጎቴ። ምንም አይነት ኮንትራት ቢቀርብልኝ አሁን እያሰብኩ ያለሁት ወደ ባርሰሎና ሄጄ በባርሰሎና መጫወት ነው። ያ ግልጽና ግልጽ ነገር ነው ሲልም አስቀምጧል። ሮበርት ሌቫንዶቭስኪ እንግዲህ የሁለትዮሽ ስምምነት ያስፈልገዋል። ነገር ግን ክለቡን ከሶ በፊፋ አንቀጽ መሰረት እንግዲህ አንቀጽ 19ን በመጠቀም አንድ ተጫዋች ከ29ና 28 ዓመቱ በኋላ ኮንትራት ከፈረመ ክለቡን መልቀቅ የሚችልበት እድል አለ። ከዚህ ጋር በተያያዘ ኮንትራቱን ገዝቶ መውጣት ይችላል። በባየር ሙኒክ 344 ግቦችን አስቆጥሯል። 375 ጨዋታዎችን አድርጎ እንግዲህ ዘንድሮ ብቻ እንግዲህ 46 ጨዋታዎችን አድርጎ 50 ግቦችን ማስቆጠር ችሏል። ከቦሩሲያ ዶርትመንድ 2014 ላይ ከመጣ በኋላ የዓለማችን ምርጡ 9 ቁጥር እንደሆነ በባየርን ማሳየት ችሏል። የአውሮፓ ቻምፒየንስ ሊግን 2019-20 ውድድር ዘመን ላይም ማሳካት ችሏል። አሁን ብቸኛው ፍላጎቴ ወደ ባርሰሎና ማምራት ነው ሲልም ተናግሯል። በቀጣይም የሚጠበቅ ጉዳይ ነው ከተጫዋቹ ጋር በተያያዘ። እንዲሁ ሌሎች የዝውውር ጉዳዮችን ለማንሳት ያክል ማንቸስተር ዩናይትድ የኤሪክ ቴንሃግ እንዲሁ ወኪሎች ወይም ደግሞ ስካውቶች ወደ ራልፍ ራንግኒክ ብሔራዊ ቡድን ባደረገው ጨዋታ ላይ ተገኝተው ነበረ። ዴንማርክና ኦስትሪያ ባደረጉት ጨዋታ ላይ እንግዲህ አንድ ተጫዋችን ለመመልከት ነው። Free agent ነው የተጫዋች ክርስቲያን ኤሪክሰንን ለመመልከት ወደዛ አምርተው ነበረ። እንግዲህ ተጫዋቹ ክርስቲያን ኤሪክሰን በዚህ ጨዋታ ላይ ስካውቶች ተገምግሟል። እንግዲህ በሌፕዚግም የምናውቀው ኮንራድ ላይመር በዚሁ በማንቸስተር ዩናይትድ ከሚፈለጉ ተጫዋቾች መካከል የሚጠቀሱ እንደሆነ ይታወቃል። የአርቢ ሌፕዚጉ ተጫዋችም የዴንማርካዊም በዚሁ ግምት ውስጥ የገባና እይታ ውስጥ የገባ ተጫዋች እንደሆነ ተመልክተናል። ቶትናም እንዲሁ ዌስትሃምም የተጫዋቹ ፈላጊ ናቸው የክርስቲያን ኤሪክሰን። ነገር ግን ተጫዋቹ በዚህ ብቻ የሚያበቃ አይደለም፣ ወደ ሌሎች ክለቦችም ሊያመራ የሚችልበት እድል አለ። ነገር ግን ቀስ ብሎ ማን እንደሚፈልገው በደንብ ማጤን ይፈልጋል ተብሏል። በኦስትሪያ ጨዋታ ላይ ግን የማንቸስተር ዩናይትድ ወኪሎች ተገኝተው ሁለቱን ተጫዋቾች ተመልክተዋል። እንግዲህ በቀጣይም አያክስ አምስተርዳም ሊቀላቀልበት የሚችልበት እድል እንደነበር ይታወቃል። ራሳቸው ራልፍ ራንግኒክ ይህንን ቡድኑን ከመልቀቃቸው በፊትና ራልፍ ራንግኒክን ተክተው የመጡት ኤሪክ ቴን ሃግ የአያክስ አሰልጣኝ በነበሩበት ጊዜ አያክሶች ተጫዋቹ ለማስፈረም ከፍተኛ ፍላጎት እንደነበራቸው ይታወቃል። ከሪያል ማድሪድ እንዲሁም ከቸልሲ ጋር በተያያዘ የአርሰናል ፍላጎት የሆነውን ተጫዋች እንግዲህ በማንቸስተር ሲቲ እየተጫወተ የሚገኘውን ጋብሪኤል ኢየሱስን ለማስፈረም ፍላጎት አላቸው። ጋብሪኤል ኢየሱስ በቸልሲ በሪያል ማድሪድ እየተፈለገ ይገኛል። ለአርሰናል ጥሩ ዜና አይመስልም። ሪያል ማድሪዶች እንግዲህ ተጫዋቹ እስከ 50 ሚሊዮን ፓውንድ ድረስ ሊያስወጣቸው እንደሚችል አውቋል። በተለይ ማንቸስተር ሲቲዎች ኤርሊንግ ብራውት ሃላንድን ማስፈረማቸውን ተከትሎ ገብርኤል ኢየሱስን ለማስፈረም ፍጹም ፍላጎት አላቸው። ከዚህ ጋር በተያያዘ 50 ሚሊዮን ፓውንድ ድረስ ለተጫዋቹ ሊያቀርቡ ይችላሉ። ነገር ግን አርሰናልም 40 ሚሊዮን ፓውንድ ድረስ አቅርቧል እየተባለ ይገኛል። አርሰናልን በተመለከተ ሌላ እንግዲህ ከማንቸስተር ሲቲ ጋር የተያዘው በሁለት ተጫዋቾች በኩል ስሙ እየተያዘ ይገኛል። አንደኛው አሌክሳንደር ዚንቼንኮ ነው። አሌክሳንደር ዚንቼንኮ በዌስትሃምና በአርሰናል እየተፈለገ ይገኛል። ዌስትሃሞችም አርሰናልም የተጫዋቹ ፈላጊ ሆነው ብቅ ብሏል። ነገር ግን ከዚሁ በተጨማሪ በአርሰናል በኩል ሊነሳ የሚችለው ጉዳይ የአርሰናል የዘንድሮ የውድድር ዘመን አይን ነበር ማለት ይቻላል። በእንግሊዝ ብሔራዊ ቡድንም በጣም ምርጡ ተጫዋች መሆን ችሏል። ቡካዮ ሳካ ገና ወጣት ተጫዋች ነው። ነገር ግን በፕሪሚየር ሊጉ በትልቅ ክለቦች ጭምር በቀጣይ target ሊደረግ የሚችል ተጫዋች እንደሆነ ማንሳት ይቻላል። ነገር ግን ገና በ20 ዓመቱ በሊቨርፑል በሲቲ እየተፈለገ ይገኛል። ሲቲ ደግሞ እንግዲህ ጥያቄውን ትንሽ serious ያደረገው ይመስላል። ወደ ተጫዋቹን ለማስፈረም ጥያቄ ለማቅረብ ዝግጅት እያደረገ ይገኛል። በአርሰናል እንግዲህ ረጅም ጊዜ ኮንትራት ሊቀርብለት የሚችልበት እድል አለ። ነገር ግን ቡካዮ ሳካ አስቀድሞ የውድድር ዓመቱ ከተጠናቀቀ በኋላ ከአርሰናል ጋር ሲደራደር የውል ማፍረሻ በኮንትራቱ ላይ እንዲኖር ይፈልጋል ተብሎ እስከ 2024 ድረስ የሚያቆይ ኮንትራት አለው። ነገር ግን አርሰናል ከወዲሁ ተጫዋቹን ኮንትራት ማራዘም እንደሚፈልግ፣ ረጅም ጊዜ ኮንትራት ሊሰጠው እንደሚፈልግ እየተነገረ ነው የሚገኘው። በእንግሊዝ ብሔራዊ ቡድን እንዲሁ በአርሰናልም በኩል በጣም ድንቅ ጊዜ ላይ የሚገኘው ቡካዮ ሳካ በማንቸስተር ሲቲ እይታ ውስጥ መግባቱ ለአርሰናል ደጋፊዎች እንዲሁ ጥሩ ዜና አይመስልም። ሚኬል አርቴታም ትንሽ ለሚኬል አርቴታም ቡድኑን ግንባታ ላይ ሊያዘገየው የሚችል በሚቀጥለው የውድድር ዘመን የሚኬል አርቴታም እንግዲህ ሌሎችም ተጫዋቾች ማምጣት የግድ የሚጠበቅበት ይመስላል። የዝውውር በማንቸስተር ሲቲ በኩል የሚጠናቀቅ ከሆነ የቼልሲው አዲሱ ባለሀብት ቶድ ቦህሊ አዲስ ያደረጉት ነገር አለ። ከቶማስ ቱሄል ጋር ተገናኝተው ተነጋግረዋል። በንግግራቸው ደግሞ የተስማሙበት ነገር አለ። ሮሜሎ ሉካኩን በውሰት ለመልቀቅ ፍላጎት አላቸው ተብሏል ወደ ኢንተር ሚላን። ኢንተር ሚላን ደግሞ እስከ 20 ሚሊዮን ፓውንድ ድረስ ለተጫዋቹ የውሰት ውል መክፈል ይኖርበታል። በዚህም የአዲሱ ባለሀብት ፍላጎት አላቸው። ቸልሲም ቢለቅ የአሰልጣኙን ፍላጎት ከሆነ እሳቸው ችግር እንደሌለባቸው እየተነገረ ነው የሚገኘው። ማውሪሲዮ ፖቸቲኖን በተመለከተ አንድ ያነሱት ጉዳይ አለ። እንግዲህ በፒኤስጂ ቤት በዦዜ ሞሪኒዮ ወይም ደግሞ ከዚህ ጋር በተያያዘ በዦዜ ላይ የምናነሳው ጉዳይ አለ። ነገር ግን በዦዜ ሞሪኒዮ ወይም ደግሞ በዚነዲን ያዚድ ዚዳን ሊተኩ ይችላሉ የሚል ጉዳይ በስፋት ሲሰማ እንደነበር ይታወቃል። አሁንም ማውሪሲዮ ፖቸቲኖ የሰጡት አስተያየት አለ። በየሳምንቱ እየተሰናበትኩ እገኛለሁ ብሏል። እንግዲህ በተለይ ደግሞ ለፔፕ ጋርዲዮላ የተሰጠውን ድጋፍ ለእኔም ድጋፉ ሊሰጠኝ ይገባል ብሏል። የማንቸስተር ሲቲ ባለቤቶች፣ አመራሮች ፔፕ ጋርዲዮላ እንግዲህ በፍጹም ልባቸው ነው የሚደግፉት ማለት ይቻላል። እንግዲህ ምክንያቱም በየዝውውሩ በየሂደቱ ምንም አይነት ገደብ የለም። ከዛ በተጨማሪ ፔፕ ጋርዲዮላ አሰናበታለሁ የሚል ስጋት ሳይኖርበት ስራውን ብቻ እንዲሰራ ትኩረት አድርጎም ያንን እንዲያሳካ ብቻ ይፈልጋሉ። ፒኤስጂ በአውሮፓ ቻምፒየንስ ሊግ ላይ የተሸነፈበት ሂደትም እንግዲህ ሪያል ማድሪድን ለመጣል በጣም ተቃርበን ነበረ። እንደ ማንቸስተር ሲቲ፣ እንደ ቼልሲ፣ እንደ ሊቨርፑል ሁሉ ሪያል ማድሪድን ለመጣል ተቃርበን ነበር። ነገር ግን ያ አልተሳካም። ሪያል ማድሪድ፣ ሲቲም ሊቨርፑልም እንዳልተሳካላቸው ሁሉ ሲሉ ተናግሯል። በሚቀጥለው የውድድር ዘመን የተሻለ ነገር ለመስራት እናቅዳለን ብሏል። ነገር ግን በየሳምንቱ የሚወጡ መረጃዎችን በማንሳት እንግዲህ ሊሰናበቱ ይችላሉ ተብሎ ብዙ አስተያየቶች ይሰጣሉ። በየሳምንቱ እሰናበታለሁ፣ ፒኤስጂ ከዚህ የተሻለ ነገር ማድረግ ይኖርበታል፣ ለእኔ ድጋፉን ሊያሳየኝ ይገባል ሲሉም እንግዲህ ክለባቸው ላይ እንግዲህ ትንሽ ወቀሳ የሚመስል አስተያየትም ሰጥቷል። ከዚህ ጋር በተያያዘ በቀጣይም የፒኤስጂ አመራሮች ሂደት ላይ እንደሆኑ እየተሰማ ይገኛል። አዲስ አሰልጣኝ ለማምጣት ከዦዜ ጋር በተያያዘ አንደኛው በፒኤስጂ አመራሮች ከሚፈልጉ አሰልጣኞች መካከል አንደኛው ዦዜ ሞሪኒዮ ናቸው። ነገር ግን ዦዜ ሮማን መልቀቅ እንደማይፈልጉ እየተነገረ ነው የሚገኘው። ፍጹም ፍላጎታቸው በዛው በክለቡ መቆየት ነው እየተባለ ይገኛል። ከዦዜ ጋር በተያያዘ ሬናቶ ሳንቼዝ በአርሰናል ይፈለጋል። ከዛ በተጨማሪ ግን ኤሲ ሚላን ለዝውውሩ የቀረበ ክለብ ይመስላል። እንግዲህ ከሊል ወደ ኤሲ ሚላን ሊያመራ የሚችልበት እድል አለ። ኤሲ ሚላን እሱም ብቻ አይደለም፣ ሰቨን ቦትማንንም ከሊል ለማስፈረም ንግግሮች እንዳሉ ይታወቃል። ሰቨን ቦትማን ወደዚሁ ክለብ ወደ ኤሲ ሚላን ለማምራት ፍላጎት እንዳለው ተናግሯል። ዝላታን ኢብራሂሞቪችን በተመለከተ የጉልበት ቀዶ ሕክምና ሊያደርግ ነው። ይህም ከ7 እስከ 8 ወራት ድረስ ከሜዳ ያርቋል። በዚህም ከኤሲ ሚላን የቦርድ አመራሮች ጋር ሊገናኝና ንግግር ሊያደርግ ይችላል ተብሏል። እንግዲህ 40 ዓመቱ ላይ ይገኛል። ከዚህ በኋላ 7ና 8 ወራትን ደግሞ ከሜዳ ርቆ ወደ እግር ኳስ በድጋሚ ሲመለስ በጣም የተጫዋቹን ወጣ ያለ ነገር የሚያሳይ ነው። ከዚህ ጋር በተያያዘ ከዚህ በፊት አንድ ዶክተር ጉልበቱን ከተመለከቱ በኋላ ይህ ለአንድ እግር ኳስ ተጫዋች ለሰው ልጅም እንግዲህ መደበኛ የሚባል ጉልበት አይደለም በሚል ሲያነሱለት ነበር። እንግዲህ ከ7ና 8 ወራት በኋላ ወደ እግር ኳስ ሲመለስ ደግሞ በእነዚህ 7ና 8 ወራትም ደግሞ ደሞዙን ሊቀንስ ይችላል ተብሏል። ዲቮክ ኦሪጊ እንግዲህ በቀጣይ ቀናት ላይ ምናልባትም ነገ ወይ ከነገ ወዲያ የኤሲ ሚላን ይፋዊ ተጫዋች ሆኖ ሊተዋወቅ የሚችልበት እድል ሰፊ እንደሆነ እየተነገረ ይገኛል። ይህም አንደኛው ጉዳይ ነው። ከኤሲ ሚላን ጋር በተያያዘ ፓውሎ ዲባላን በተመለከተ ከኢንተር ሚላን ጋር አሁንም ንግግሮች እንደቀጠሉ ናቸው። ድርድሮች ቀጥሏል። ተጫዋቹን ወደ ክለቡ ለማምጣት የሚደረገው እያንዳንዱ ሂደት እንደቀጠለ ይገኛል። ከሊቨርፑል ጋር በተያያዘ አንድ ወጣት ተጫዋችን ለማስፈረም እንቅስቃሴ ላይ ይገኛል። ከአበርዲን ነው። የመስመር ተከላካይ ተጫዋች ነው። ካልቨን ራምሲ ይባላል። በ4 ሚሊዮን ፓውንድ አበርዲንን ለቆ ሊቨርፑልን ሊቀላቀል የሚችልበት እድል እንዳለም እየተነገረ ይገኛል። ይህም አንደኛው ጉዳይ ነው። ከዝውውር ጉዳዮች ጋር በተያያዘ ክቡራትና ክቡራን ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በነገው ዕለት በሌሎች የስፖርታዊ መረጃዎቻችን በድጋሚ የምንገናኝ ነው የሚሆነው። እኔ ከወዲሁ ተሰናበትኩ። መልካም ቀን፣ መልካም ጊዜ ይሆንላችሁ።
ሞላ አሸንፎ መጣ አበበ ቢቂላ።
The line, Jailan is coming and he's going to overtake him. Jailan takes gold for Ethiopia.
የዕለቱ የወጡ አዳዲስ ስፖርታዊ መረጃዎች፣
ግለ ታሪኮችና ስፖርታዊ ትውስታዎች።
Frank de Boer speelt de bal heel goed naar Dennis Bergkamp. Dennis Bergkamp. Dennis Bergkamp neemt de bal aan.